አባዬ መግባት እችላለሁ? አባዬ ወንድሜ ነው የሰጠኝ። አባዬ ወንድሜ ስራ መልቀቂያ አስገብቷል እኮ። ይሄን አንተ አትቀበለውም አይደል? በእርግጠኝነት አትቀበለውም አባዬ። በል አንድ ነገር አድርግ፣ አንድ ነገር አድርግ።
የሁሉንም ጸሎታችንን አምላክ ተቀበለ። ይኸው አታይም ልጄ፣ ህይወታችን ይቀየራል።
በቃ አብቅቷል። ሰማሽኝ? ታዩ፣ ጭንቅላትሽ ውስጥ ያለው ነገር የራስሽ የተበታተነ ሀሳብ ነው። ተነሽ።
አባዬ ወንድሜ ጥፋተኛ አይደለም። ጨረታውን ባናሸንፈው ምን ያደርገው ነበር? አባዬ ፍቅር ውስጥ ስለሆንኩኝ ነው ስህተት የሰራሁት። በጣም ይቅርታ፣ ጥፋተኛ ነኝ። ፍቅር ይዞኛል። እመነኝ፣ በሕይወቴ ለመጀመሪያ ጊዜ ፍቅር ይዞኛል አባዬ። ደግሞ አስቸጋሪ ስለሆንኩ አይደለም ያደረግኩት፣ በፍቅር ምክንያት ነው። ልጅቷ ልታምነኝ አልቻለችም እና እንድታምነኝ በጣም ፈልጌ ነበር። ስልጣኔን ያላግባብ እንደተጠቀምኩበት አውቃለሁ፣ ግን የምትሰጠኝን ቅጣቶች በሙሉ እቀበላለሁ። በዚህ ነገር ከኔ ውጭ ማንም ሰው ጥፋተኛ አይደለም። ወንድሜም የተባረሩትም ጥፋተኛ አይደለም። እዚህ ጥፋተኛ የሆንኩት እኔ ብቻ ነኝ አባዬ፣ እና ስሜቴ ብቻ ነው። ምንም ብትለው አይረዳህም እባክህ።
እውነቱን ነው ያወራው።
አይ በደንብ ማስረዳት አልቻልክም።
ጆሮዬ ነው ምንድን ነው ያለው?
ይህችን ረባሽ ይገኘዋል። አሁንም ማድረግ የፈለገችውን አደረገች። ሕይወታችንን አበላሸችው።
እማዬ
ይህች የተረገመች እያየሻት አይደል እንዴ? የተረገመች ነች።
እማዬ ቆይ፣ እማዬ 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 ቆይ እስቲ፣ ቆይ እስቲ አንዴ ስሚኝ እማዬ፣ አንዴ ብቻ ተረጋግተሽ ስሚኝ እማዬ።
ወደዛ ሂጂ። ልቀቂኝ! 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 ወደዛ። እያየሽ ሕይወታችንን አበላሸሽው። ሕይወታችን ተበላሽቷል። በቃ አብቅቶልናል።
ምን ብዬሽ ነበር እ ቆይ ምን ብዬሽ ነበር? ይሄንን ደጋግሜ ነግሬሻለሁ። በህልምሽና በፍላጎትሽ መሃል አልገባም። እሺ ገብቶሻል አይደል? በእኔ ገንዘብ ማግኘት አትችይም ብዬሽ ነበር።
ልጄ ይህ እኮ 3 ወይም 5 ሊሬ አይደለም፣ 1 ሚሊዮን ነው። 1 ሚሊዮን። ሕይወታችን የሚቀይር ነገር ነበር። ከድህነታችን እንላቀቅ ነበር። የእህትሽም የሁላችንም ሕይወት ይቀየር ነበር። ድድብና ወይም ሌላ ነገር አይደለም። ይሄ ምን እንደሆነ ታውቂያለሽ? በሕይወታችን አንድ ጥሩ እድል ቢገጥመን እድላችንን ያስመለጥሽን። አንቺ ገደል ነው የከተትሽው።
ገደል ከተትኩሽ?
አዎ።
ባክሽ አትቀልጂ። ራስሽም ታውቂዋለሽ። ከራስሽ በላይ ማንም ገደል አይከትሽም እማዬ። አልገባሽም እንጂ እንደዚህ እየተስገበገብሽ ማንም ሰው ገደል እስኪከትሽ አትጠብቂም።
በጣም ታሳፍሪያለሽ። እሺ እንደ ቀልድ የወደፊት ሕይወታችንን በእጅሽ ይዘሽ ቀዳደሽ ጣልሽው። በጣም ታሳፍሪያለሽ። እውነቴን ነው። በጣም ቼኩ እጄ ላይ ነበር። ቆይ አንድ ሰው በሕይወቱ እንደዚህ አይነት እድል ስንት ጊዜ ያገኛል? አንቺ ምንም ሳታቅማሚ ከእጄ ላይ ነው የነጠቅሽኝ። ቆሻሻ ውስጥ ጨመርሽው፣ ገንዳ ውስጥ። የዛሬውን ቀን እስከ መጨረሻው እንዳትረሺው፣ እንደ ዋዛ እንዳትረሺው። እሺ ሰማሽኝ? ዛሬ ከእናትሽ እጅ የነጠቅሽው የሕይወትሽን ዕጣ ፈንታ ነው። ዕጣ ፈንታ። እናትሽን ብትሆን በዕጣ ፈንታ የሚመጣላትን ነገር በሙሉ ትቀበላለች። ስለዚህ ከዚህ በኋላ ለማደርገው ነገር ሁሉ ኃላፊነቱን ትወስጃለሽ።
እሺ ጥሩ፣ የፈለግሽው ማድረግ ትችያለሽ። እነዚህ የበሰበሱ ህልሞችሽ መጥፋት አለባቸው። ይህ ድርቅናሽ በባዶ ሜዳ ነው፣ ፍሬ የለውም።
በባዶ ሜዳ አይደለም። አንቺ ምስጋና ቢስ ነሽ እንጂ ይሄ ድርቅናዬ ልጄ ነው። ይሄ ድርቅናዬ ለዕጣ ፈንታዬ ነው።
ደግሞ ይሄ ካልተሳካ እኔ ፋዚሌት አይደለሁኝም። ያ የማይሳካልሽ ህልም የምትይው ዓላማ እውን እንደሚሆን አሳይሻለሁ። ማንነቴን አትርሺ። ታያለሽ።
እሺ፣ አትክልት ስፍራው ላይ ልሁን። አንዳንድ ሰዎች ቀድመው ተቀምጠዋል።
ነርሚን፣ እነዚህ መጽሔቶችን ከዚህ ልትወስጃቸው ትችያለሽ።
ጊዜም ሁለተኛ ቁጥር አላት እንዴ?
ምን አልሽ?
ጊዜም ሁለት ተብሎ ነው የተጻፈው።
ስልኬን ለምን ታያለሽ? ምን እያደረግሽ ነው? ስሚኝ፣ እኔ እንደዚህ አይነት ነገር አልወድም። ከዚህ በኋላ እንደዚህ እንዳታደርጊ።
አአ የማይሆን ነገር አትበይ እባክሽ። ስታስቢ ስልክሽን ለምን አያለሁ?
እኔ እዚህ ጋር እንደምታይኝ መጽሔት እያነበብኩ ነው። ስልኬ ደግሞ አንቺ እጅ ላይ ነው። ምን እያደረግሽ ነው?
ጊዜም እየደወለች ነው። የኛ ጊዜም ብጠይቅሽ ምን ችግር አለው?
አረ እንደውም ከፈለግሽ የስልኬን የይለፍ ቁጥር ሰጥሽና ከኢንተርኔት ጌሞች አውርደሽ ትጫወቻለሽ። እሺ፣ ሁለተኛ እንዳትነኪብኝ። ከዚህ በኋላ እንዳታደርጊው።
ኧረ አረጋጊው፣ በጣም እያካበድሽ ነው።
ተረጋጊ። ደግሞ አይደውልም፣ ደግሞ አይደውልም። በቃ ደወለ፣ ግን አላነሳሽም። ደግሞ መልሶ አይደውልም። አታስቢ፣ መልሶ አይደውልም።
የመጨረሻው ምርጫህ ነው። ይህም የመጨረሻው ጠብታ ነው ፍቅር። አሁን እውነት በጣም መስመሩን አለፈ። ከዚህ በኋላ ለማደርጋቸው ነገሮች ምንም ኃላፊነት አልወስድም። ሰዎች በህይወት እንዲኖሩ ኃላፊነቱን የምትወስደው አንተ ነህ።
ደስ ይላል። ኧረ ተው ወንድሜ ተው። እንደዚህ አይነት ውበት እንዴት ታነሳለህ? አባዬ ፍቅር ውስጥ ስለሆንኩ ነው ይህን ስህተት የሰራሁት። በህይወቴ ለመጀመሪያ ጊዜ ፍቅር ይዞኛል አባዬ፣ ፍቅር ይዞኛል። አሁን አንተ ምን አይነት ወንድ ነህ? ራስህን ልታሳምን ትንሽ ቀርቶ ነበር። ለጥቂት ታክሲ።
ምን ነው አባዬ ባሰበት እንደ ያስሚን?
በእርግጠኝነት ከአንካራ ሲመለስ ከነበረው በላይ ብሶበታል።
አባዬ፣ ይሄ ስለ ድርጅቱ አይደለም አባዬ፣ ቀላል ነገር ነው። ይኸውልህ አውቃለሁ ሁለቱም ላይ ብዙ አልተናደድክም፣ ግን ሁሉም ነገር እንዴት እንደሚሆን እናውቃለን።
ይሄ ሁሉ የሲናን ጥፋት ነው።
ያዝ ሙሉ ለሙሉ ስህተት አልሰራም። ስለዚህ ያስገባውን የሥራ መልቀቂያ አትቀበለውም አይደል?
ለእነዚህ ጣጣ ለማያጣቸው ልጆች አትዘኚ። ወጥቼ አየር ልቀበል።
ባልና ሚስት የት እየሄዳችሁ ነው?
ቆንጆ ራት እየበላን ልንዝናና ነው።
ልንዝናና ስትይ ወንድሜ ያዝ እኮ ስራ ለቋል። ወንድሜ ሲናን ቤት መግባት አይፈልግም። የኮስሞቲክስ ድርጅቱን ጥሩ እርዳት ተዋርደን ዘጋ ነው። እናንተ ግን እራት ልትበሉ ነው። ቆይ ምንድን ነው የምታከብሩት?
አይ ምንም የምናከብረው ነገር የለም። ወጥተን እራታችንን መብላት ስለፈለግን ብቻ ነው።
የምትፈቅጂልኝ ከሆነ ምን እንደምናከብር ልንገርሽ የኔ ውድ። ያ የማይረባ ሰካራሙ ወንድምሽ የፈጠረውን ትልቅ ችግር ወንድምሽ እንዴት እንደወደደው እናከብራለን። ለምሳሌ አሁን ኪሳችን ውስጥ ባለው 1 ሚሊዮን ገንዘብ እናከብራለን። ሰልዬ እና ልትቀላቀኝ ትችያለሽ ሰልዬ።
በቃ ልወጣ ነው ውዴ፣ መኪና ውስጥ እጠብቅሻለሁ።
ቢያንስ ሌላው ቢቀር ከዚህ ቤት እስክትወጪ ድረስ ትንሽ እንዳዘንሽ አስመስይ።
ቆይ ለምንድን ነው የማዝነው? ምክንያት አለሽ? ሁለቱ ወንድሞችሽ ድርጅቱ ውስጥ ትልቅ ችግር ፈጠሩና ሌላኛው ወንድምሽ ችግሩን ፈታው። ለምን ማዘን እንዳለብኝ አልገባኝም። ግን አንድ ያልገባኝ ነገር ጎካን ያደረገው ነገር ያንን ስህተት የሰራው ወንድምሽ እንዳደረገው ከባድ የሚሆነው ለምንድን ነው?
ስርዓት፣ የማይሆን ነገር አትቀባጥር። ሁሉም ወንድሞቼ ለእኔ አንድ ናቸው። እሺ?
ልትቆጭኝ አትሞክሪ። አባትሽ እንደሚያደርገው አይነት ንግግር አትናገሪ። ግን አሁን ወንድምሽን ጎካንን ታመሰግኘዋለሽ። የምታምኚውን ወንድምሽን ጥፋተኛ ታደርጊዋለሽ። ሁሉም ወንድሞችሽ ለአንቺ አንድ ከሆኑ ነገሮች ጠርተው ይታዩሻል። በይ በቃ አሁን መልካም ምሽት ይሆንልሽ።
እሱማ ወንድሜን አምነዋለሁ። አንቺን ግን መቼም አላምንሽም።
አንድ ቆራጣ ወረቀት ህይወታችንን ይቀይር ነበር። አያተ ይህኔ ሁሉንም ነገር ይቀይር ነበር። ሁሉም ሰው ያንን ወረቀት ፍለጋ ነው የሚሮጠው። ግን የኔው አብድ ቀዳዳ ጣለችው። የሁላችንንም ህይወት ይቀይር ነበር። የወደፊት ህይወታችን የተሻለ ይሆን ነበር። ይህንን ድህነት እናባረረው ነበር። ድጋሚ ይህንን እድል አናገኝም። ወይ ፈጣሪ እባክህ አንተ ትዕግስቱን ስጠኝ። እባክህ አንተ ትዕግስቱን ስጠኝ፣ ትዕግስቱን ስጠኝ። 500,000 ሊሬ! ወይኔ አምላኬ፣ 500,000 ሊሬ! አይ ሀሳን፣ አይ ሀሳን፣ እንዴት ባደርግሽ ነው የሚሻለኝ? አንቺ የተረገምሽ። ወይኔ አምላኬ ትዕግስቱን ስጠኝ። ምን አይነት ዕዳ ነው? ምን አይነት
ተውት! ተውት! ልቀቁት!
ኤጄ ልጄ፣ ነይ ልይሽ፣ ያንን ቆንጆ ፊትሽን አሳየኝ እስኪ።
ይህኝ እስኪ ይህኝ ልጄ፣ አንቺ እናትሽ ላይ እየተናደድሽ ነው፣ ግን አትዘኚ። እህትሽ ምን እንዳደረገች ብቻ አየሽ? በግትርነታችን ምክንያት ምን ሆነን? ሕይወታችንን ነው ያበላሸችው። ይህን አሁን ሕይወታችን ይቀየር ነበር። ሕይወትሽ ይሻሻል ነበረ። ልጄ እስቲ ቢያንስ አንቺ ልጅ ፊትሽን አዙሪና ልይሽ። ወይኔ አይኖችሽ ደም ለብሰዋል እኮ። ዛሬ አይንሽ ውስጥ እያየሁ ያለሁት በጣም ደስ የሚልና የሚያስደነግጥ እሳትና ፍቅር ነው። እውነቴን ነው። ዛሬ ገና የራሴን አይን አንቺ አይን ውስጥ አየሁት። አሁን ውድድሩ አልፏል። በቃ ሊያበቃ ይችላል። ግን ይቺን በመሰለች ውብ ልጅ ላይ እናቷ በቂ የሆነ ተስፋ አላት። ምንም ነገር አላበቃም። አይ ግንባርሽ ላይ ምንም አይነት ክፋት የለም። እናትሽ ቃሏን ሰጥታሻለች። ለዚህ ቁንጅና ውድድር ካሳ ማግኘትሽ አይቀርም ልጄ። ስለዚህ ምንም አታስቢ።
በቃ ብቻዬን ተይኝ። በቃ ተይኝ እማዬ። በቃሽ፣ ከዚህ በላይ አትመርዥኝ፣ አትመርዥኝ።
ቆሻሻ ውስጥ ጣዩ ፋዚሌ፣ ጣዩ። በቃ በሎተሪ ያገኘሽውን ሌላ እድል ቆሻሻ ውስጥ አስገቢው። አስፈላጊ የሆነውን ነገር ሁሉ አድርጊ። እንደተለመደ ሁሉንም ነገር ብቻሽን አድርጊ። አዎ አትፍሪ፣ ብቻሽን ሆነሽ አድርጊ። ምንም ብታደርጊ ብቻሽን አድርጊ ፋዚሌት። ኤጄ ልጄ ስሚኝ፣ የምጠይቀው ሰው ስላለ መውጣቴ ነው።
ለሲናን እናያዝ። ዛሬ ጽዋችንን የምናነሳው ለውድ ወንድማማቾች ነው።
ያ ስራውን ይለቃል ብዬ አልጠበቅኩም ነበር ያስሚን። የእውነት በጣም የሚገርም ነገር ነው።
እባክህ ያለውን አምኜዋለሁ ብቻ እንዳትለኝ። አህ የኔ ምስኪን ስሜታዊ፣ ለወንድሞቹ አዛኝ ባሌ። ለዚህ ነው ጊዜን ሁሉ የምታጣው። እንደዚህ አይነት ነገርማ አያታልህ። የሚገርመው እኮ አባቱ ማታለል እንዳቃተው ሲገባው ጠንካራ መሳሪያዎችን ተጠቀመ። ታያለህ፣ አሁን እንደተዋረደ ስሜት ይሰማዋል። ከዛ አባቱ ይቅር ሲለው ወደ ራሱ ይመለሳል። ይሄ ነው።
እንጃ እኔ አላውቅም። ይሄ ነገር በጣም ከባድ ይመስላል ያስሚን። ስለዚህ እንደዛ አትበይ።
እሺ በል ተነስ፣ ወንድም ጋር እንሂድ። እንሂድና እናግዘው። ግድ የለህም እንሂድ። የጨረታውን ጉዳይ እንተወውና እናግዘው። በቃ በላ።
እሺ በቃ እንጨቃጨቅ፣ እሱ አያስፈልገንም። ይቅር የማይሉኝ ሰዎችን ይቅር አልልም። በቃ አለቀ።
ይሄው ነው። እኔ እናንተ በጣም ጥሩ ግጣም ነን።